ሺህ ጊዜ ብታነበው ሁል ጊዜ ተአምራቱ የማያልቅ መጽሐፍ ነው።
ይጣፍጣል።
ሁል ጊዜ አሁን ላለው ለዚህ ዘመን ትውልድ መድኃኒት ነው። አራት ነጥብ። ቁርአን የኔ ቢጤው ordinary ሰውም ሆነ በሆነ አይነት profile expert የሆነ ሰው እኩል ማናገር ይችላል። የ8ና የ9 ዓመት ልጅ አረብኛ ቋንቋ ምንም የማይችል ማለት ነው። ልክ እንደ ካሴት
ሸምድዶት
ሲያነቡ ታያለህ። የእስልምና አባል በመሆኔ እጅግ በጣም ደስተኛ ነኝ። የዚህ መለኮታዊ ሰነድ ባለቤት ነኝ ማለት ነው። አልሐምዱሊላህ ረቢል ዓለሚን። ሰው ምንድን ነው ከተባለ፣ በሳይንሱ ሰው ምንድን ነው ከተባለ አምራች ኃይል ነው። ዓለም አንድ ወደ ትልቅ መንደርነት ተቀይሯል ይባል ነበር። ያ ነገር አሁን አርጅቷል። ዓለም ወደ አንድ ሞባይልነት ተቀይሯል። አሁን እስቲ ከዛሬ ሌሊት ጀምሮ ቁርአንን በቅጡ ወደ ማስተዋል እንሂድ። የት ነበርኩ ነው የምንለው።
ወደ መጽሐፉ ደግሞ እስኪ ሀሳቦች በጥልቀት እንግባ። መጀመሪያው ክፍል ነው አንተ ወደ አማርኛ የመለስከው። በዋናነት ሀሳቦቹ خصائص القرآن الكريم እና مقاصد القرآن ላይ ነው። በዋናነት ሀሳቡ የመጀመሪያው ፈስል خصائص القرآن ነው። ከዛ ሄድ ብሎ ደግሞ مقاصد القرآن፣ የቁርአን መለያ ባህሪና የቁርአን አጠቃላይ ግቡ ምንድን ነው፣ ምድር ላይ ሊያመጣው የሚፈልገው። ከመጀመሪያው ሀሳብ እንነሳ። እዚህ ላይ እኔ ቢነሱ ብዬ ማሰባቸው ሀሳቦች አሉ። ዝም ብዬ ሳየው ወደፊት ወደ ኋላ እያልን ነው የምናየው። እንደው በጣም ተዘንግቷል ብዬ ከማስባቸው point ኦች መካከል እነሳለሁ። ቁርአን كتاب الزمن كله ይሉታል። ለሁሉም ዘመን ለሁሉም ጊዜ የሚሆን መጽሐፍ ነው። ይህ የቁርአን መለያ ባህሪው ነው ብለው ሸኹ ያስቀምጡታል። አንተም ወደ አማርኛ መልሰዋል። አሁን ባለንበት ተጨባጭ ግን እንደው አንተም በደንብ ቅድም ስታነሳው ነበር አልተከደመም ብለህ፣ ሁል ጊዜ አሁን ላይ የሚወራልን የሆነ ዘመን ላይ የቁርአን ማብራሪያዎች፣ የሆነ ዘመን ላይ የነበሩ የቁርአን ሀሳቦች፣ ቁርአን የሆነ ዘመን ላይ የነበሩ ሊቃውንቶች ካላቸው እውቀት፣ ከነበሩበት ዋቂዕ፣ ከነበረባቸው ተግዳሮቶችና ችግሮች፣ ካላቸው ኢማን ደረጃ ምናምን ተነስተው የሆነ ሀሳባቸውን ያጋራሉ። ያህን ይዘን ነው እስካሁን ድረስ ያለ ነው። መጽሐፉ ቁርአን ለሁሉ ዘመን የሚሆን ከሆነ ዋቂዓችን አንደኛ እንዴት እንዲህ ሊሆን ቻለ? ለሁሉ ዘመን ሲባል ከምን አንጻር ነው?
በጣም grand ጥያቄ ነው ያነሳኸው። ይሄ መጽሐፍ እንዴት መሰለህ አተረጓጓሙ፣ መጀመሪያ ወደ ጥያቄው ከመግባታችን በፊት كيف نتعامل مع القرآن العظيم የሚለው የእሳቸው መጽሐፍ፣ ከዚህ በፊት አንድ መጽሐፍ ነበራቸው كيف نتعامل مع السنة النبوية የሚል። ከዚህ በፊት ምንድነው አላማዬ አሉ፣ ቁርአንን በመገንዘብ፣ የነቢዩን ሰለላሁ ዐለይሂ ወሰለም ሱናን በመገንዘብና ቁርአንን በመገንዘቡ ረገድ ክፍተት አለ በህብረተሰቡ ዘንድ ብለው ብዬ ስላመንኩኝ ሱናን በአግባቡ መረዳትን አስመልክቶ መጻፍ አለበት ብዬ ጻፍኩኝ አሉ። እና በጣም difference ፈጠረ ህዝቡ ላይ፣ ከፍተኛ ልዩነት ማለት ነው። ተጽዕኖ ፈጠረ በጣም። ሱናን በመገንዘቡ ረገድ ብታነበው በጣም ጋብዛለሁ። كيف نتعامل مع السنة النبوية የሚል የሚገርም መጽሐፍ ነው። እና ይህን ያነበበው ክፍል አሉ፣ እንዴ እርስዎ እንደዚህ እንደጻፉት ለምንድን ነው በቁርአንም ዙሪያ የማይጽፉት አቀረቡላቸው።
የሚል ጥያቄ
ያው ግብረ መልስ ማለት ነው፣ feedback። እና እሳቸው እውነታችሁ ነው፣ ልክ ነው። መጀመሪያ እንደውም ቅድሚያ ቁርአን ለቁርአን መስጠት ነው የነበረብኝ። ነገር ግን አብዛኛው የግንዛቤ ችግር ያለው ሱናን አስመልክቶ ነው እና ያን ቅድሚያ ልስጥ ብዬ ነው አሉና of course ከዛ በፊት የእሳቸው ኡስታዝ፣ የእሳቸው ሼክ መሐመድ አልገዛሊ كيف نتعامل مع القرآن الكريم የሚል ደግሞ መጽሐፍ አላቸው። ግን interview ነገር ነው። አንድ ጋዜጠኛ ይጠይቃቸዋል ቁርአን አስመልክቶ፣ እሳቸው ይመልሳሉ። ያ interview በመጽሐፍ መልክ ሰፍሮ ነበረ። የእሳቸው ሼክ ናቸው መሐመድ አልገዛሊ፣ ታላቅ አሊም፣ ተጽዕኖ የፈጠሩባቸው ሰው ናቸው።
እኔም ላይ በጣም ተጽዕኖ አላቸው።
አዎ፣ በጣም በጣም እንዲሁ እንደምናየው ተራራ ናቸው። አሁን የእሳቸው መጽሐፍን ሊያጠናክር የሚችል በትክክል መጽሐፍ አለብኝ ብለው ጀመሩ ማለት ነው። በዛ መልኩ ነው የጻፉት كيف نتعامل مع القرآن العظيم የሚለው። ቁርአኑ ማን ነው? ይሄ መጽሐፍ እንግዲህ በአጠቃላይ በአራት ክፍሎች እና በ14 ምዕራፋት የተቀነበበ መጽሐፍ ነው። የመጀመሪያው ክፍል ነው እኔ ተርጉሜ ያቀረብኩት ማለት ነው። እና የመጀመሪያው ክፍል ያው እንዳልከው በሁለት ምዕራፍ ነው የሚያጠነጥነው። ኸሳኢሱል ቁርአን አለው ብለናል፣ ኸሳኢሶች አሉት ብለናል። ከዛ በኋላ መቃሲድ አለው ብለናል። የቁርአን የሚያጠነጥንበት ርዕሰ ጉዳይ እና እንዲሁም ደግሞ የቁርአን ምንነት ራሱ ኸሳኢስ essence ቁርአን ምንድን ነው የሚለው የተለያዩ ነጥቦችን ገልጸዋሉ። አንደኛ በጣም መለኮታዊ ነው 100% مئة في المئة። ከዛ በጥበቃ ስር ያለ መጽሐፍ ነው። የተለያየ የተለያየ ነገር ነው። ዘላለማዊ ተአምር ነው ብለው ከገለጹ በኋላ ዘመን አይሽሬ ነው። አሁን አንተ የገለጽከው በየትኛውም ዘመንና ቦታ የሚሆን መጽሐፍ ነው። አዎ ቅዱስ ቁርአን ታላቁ ቁርአን አልከሪም eternal መጽሐፍ ነው። Eternal ዝንተ ዓለማዊ ማለት ነው። ዘለዓለማዊ በዱንያም በአኼራም በዚህኛውም ዓለም በቀጣዩም ዓለም የሚነበብ መጽሐፍ ነው። ሌሎች መለኮታውያን መጽሐፍት የምንላቸው ቀደም ሲል የነበሩት እንደነ ተውራት፣ እንደነ ዘቡር፣ እንደነ ኢንጂል፣ ሌሎችም በየዘመናቱ አላህ Subhanahu Wa Ta'ala ለየነቢያቱ ለየሩሱሎቹ ያወረዳቸው መጽሐፍት በጊዜና በቦታ የሚገደቡ ናቸው።
መልእክታቸው ማለት
አዎ መልእክታቸው በዛ ዘመን ለነበረው ህብረተሰብ ትውልድ አንድ ትውልድ አይሻገሩም ነበር። ምክንያቱም ከዛ በኋላ ነብይ እንደገና ይላክና edit ያደርገው ነበር ማለት ነው፣ ወይም ያሻሽለዋል፣ ዘመኑን የዋጀ ያደርገዋል ማለት ነው። ግን ከነብዩ መሐመድ ሰለላሁ ዐለይሂ ወሰለም በኋላ ነብይ የለም፣ መገለጥም የለም፣ ወህይ ቆሟል ማለት ነው። ስለዚህ ቁርአን የመጨረሻው የአላህ Subhanahu Wa Ta'ala የመጨረሻው ኪዳን ነው። የቁርአን መልእክት ደግሞ የሚመለከተው ለእያንድ አንዱ የሰው ዘር ነው። ለእያንዳንዱ በየትኛውም ቦታና በየትኛውም ጊዜ ውስጥ ለሚኖር ማለት ነው። ይሄ አሁን ለምንኖረው ለዚህ ለ21ኛው ክፍለ ዘመን ሶስተኛው decade ላይ ላለነው ለኔና ለአንተም እንደዚሁ በቀጥታ የሚያናግር መጽሐፍ ነው። የሚገርም እኮ ነገር እኮ በእኛው ግንዛቤ ራሱ ካየነው ለምሳሌ ቀላል ምሳሌ ልጥቀስልህ። ቀላል ምሳሌ የእኛን ቋንቋ ብንወስደው ለምሳሌ የአማርኛ ቋንቋ ምሳሌ ነው የምልህ። በአጼ ምኒልክ ዘመነ መንግስት የሚታተም ጋዜጣ አለ፣ አእምሮ የሚባል ጋዜጣ፣ የመጀመሪያው ጋዜጣ ነው። አሁን አእምሮ ጋዜጣ ብታነባው በጣም ነው ብታይ የሚያስቀው የቃላት አጠቃቀሙ ምናምን በዛን ጊዜ የነበረው ማለት ነው። አሁን አማርኛ ቋንቋ ዳብሮ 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 አሁን ያለው ሰው ሲያነባው የዛሬ 100 ዓመት የተጻፈ ጋዜጣ ማለት ነው። የወረደ ቋንቋ ነው አሁን ላለው ሰው ማለት ነው። እንግዲህ የዛሬ 1400 ዓመት በፊት የተጻፈ የሆነ የአረብኛ literature ቢገኝና አሁን ቢታይ የሆነ ሰው የጻፈው ማለት ነው ቢታይ እንደው በጣም እጅግ አስቂኝ ነገር ነው፣ ቅርስ ነው ሊሆን የሚችለው። ቁርአን ግን ውበቱን ጠብቆ ፍካቱን ጠብቆ እስካሁን ድረስ መቆየቱ አንዱ ተአምር ነው ራሱ original ኡ ማለት ነው። አሁን ለምሳሌ ሌሎች ቀደም ባለው ዘመን የነበሩ መለኮታዊያን መጽሐፍት የሚባሉት በዕብራይስጥም ሆነ በጽርዕ የተጻፉ መጽሐፍት ያ original ኡ የሚባለው አሁን እኮ አይገኝም። በአሁኑ ዘመን ተተርጉሞ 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 ተርጉሞ በተለያየ ትርጉም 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 ነው አሁን ያለው በእጃችን። የቁርአን ግን ያን ጊዜ የነበረው አረብኛ ፊደል ሳይጨመር ሳይቀነስ በእጃችን አለ። አሁንም ድረስ ውበቱ እንዳለ ነው። በጣም እኮ አስደናቂ ነገር እኮ ነው። ለምሳሌ አሁን አንተው ራስህ አሁን ዓለም ላይ በጣም የተጨበጨበላቸው መጽሐፍት የሚባሉ አሉ። ብዙ አይነት history ሊሆን ይችላል፣ ሳይኮሎጂ ሊሆን ይችላል። እንደው አንድ ሰው የፈለገ ቢሆን ከ3 ጊዜ በላይ አያነበውም፣ የፈለገው አይነት መጽሐፍ ቢሆን። ከዛ በኋላ እጅ እጅ ነው የሚለው፣ እጅ እጅ። ቁርአን ግን 1000 ጊዜ ብታነበው ሁል ጊዜ ተአምራቱ የማያልቅ መጽሐፍ ነው።
ይጣፍጣል
ሁል ጊዜ። በጣም እኮ አስገራሚ ነገር ነው። የቁርአን በጣም ሌላው አስደናቂው ነገር፣ እኔ ራሴ በጣም የሚያስደንቀኝ ነገር፣ ለምሳሌ አሁን አንተ አንድ የሰውኛ መጽሐፍ በደንብ አድርገህ አንብበህ አብጠርጥረህ ካነበብከው በኋላ ወይም ካጠናኸው በኋላ ሌላ የሆነ ሰው ያንን መጽሐፍ አስመልክቶ ቢናገር ምንም አይነት sense አይሰጥህም።
ትክክል።
ምንድን ነው የሚቀባጠረው ልትል ትችላለህ። የቁርአን ተአምር ግን በጣም የሚገርመው ነገር አንተ የፈለገ expert ብትሆን ከሌላ ሰው ስትሰማው ሌላ ተአምር ደግሞ እንደገና ታዳምጣለህ።
ሌላ point።
ይሄ በአይን የሚታይ ተአምር ነው። ይሄን እኮ ነብዩ ሰለላሁ ዐለይሂ ወሰለም ራሳቸው ናቸው ያሉት። ሌላ ሰሃቢ ስሙን አንሳልኝ፣ ቁርአን ሲቀራ አዳመጡት። አብዱላህ ኢብኑ መስዑድ እንዴ እያዳመጡኝ ነው እንዴ አለ። እርሶ ላይ ወርዶ ደግመህ ቅራ አሉት። እርሶ ላይ ወርዶ ሳለ አዎ ከሌላ ሰው ስሰማው አሉ የበለጠ ይማርከኛል አሉ። ይሄ የቁርአን ተአምር እኮ ነው። አንተው ራስህ እኮ ተጅሪብ የምታደርገው ነገር ነው። አንተው ራስህ መቼም ቁርአን ለእያንዳንዱ ሰው የሚሰጠው የራሱ ብርሃን አለው፣ ለእያንዳንዱ ሰው የሚያከፋፍለው። ከሌላ ሰው ደግሞ ስታየው ደግሞ የበለጠ እንደገና ፍንትው ብሎ ይታያል። አሁን ላለው ለዚህ ዘመን ትውልድ መድኃኒት ነው። አራት ነጥብ። አሁን አንተ life ህን ለመቀየር ወይም ህይወትህን ለመቀየር በዚህ ዘመን የተለያየ ነገር ልታደርግ ትችላለህ። የተለያየ ነገር አሁን አንዳንድ ሰው self development የሚባል አሁን ዘመኑ ያፈራው ደግሞ አለ አይደለም? ወይም ደግሞ motivational speaking ምንለው አለ። ወይም ደግሞ ሌላው ማምጣልኝ law of attraction ምናምን ምንላቸው ነገሮች አሉ። አሁን ዓለም ላይ እንደ ፋሽን የሆኑ ናቸው። ሰው life ኡን ለመቀየር እነዚህን ያደርጋል፣ የተለያየ ነገር ያደርጋል። የፍልስፍና መጽሐፍት ያነባል፣ የ art ነገሮችን ይከታተላል፣ ብዙ ነገር ያደርጋል ህይወቱን ለመቀየር። ወላሂ ልዓዚም፣ ወላሂ ልዓዚም የቁርአንን ያክል በቀጥታ ገብቶ ህይወትህን የሚቀይር ነገር ግን የለም። በእጃችን ነው እኮ ያለው። አሁን ቁርአን ተአምር ነው ሲባል፣ ሙዕጂዛ ነው ሲባል፣ አሁን ለየነቢያቱ ተአምራት ተሰጥተዋል አይደለም እንዴ? ለሙሴ ተሰጥተዋል፣ ለሰይድና ሙሳ ተሰጥተዋል፣ ለዒሳም ተሰጥተዋል፣ ለሁሉም። ያ ተአምር ግን ያን ዘመን በቃ አቁሟል። አሁን ለምጥ ያለበትን ሰው ይፈውሱ ነበር ተባለ። Okay እናውቀዋለን፣ እናምንበታለን፣ ግን አሁን አናየውም። ሰይድና ሙሳ ባህር አሻግረዋል ተብለዋል። አሁን አናየውም፣ እናምንበታለን። የቁርአን ተአምር ግን አሁንም አለ፣ present ነው። አሁንም right now ይሄ በእጃችን ያለው ተአምር አለ። አሁን miracle ነው። አልመረመርነውም ሌላ ጉዳይ ነው። አልፈተሽነውም ሌላ ጉዳይ ነው። አላስተዋልነውም ሌላ ጉዳይ ነው። ነገር ግን miracle ነው፣ ተአምር ነው። ያንተን ህይወት በቀጥታ የሚቀይር ነው። ምክንያቱም ምንድን ነው፣ አሁን ቀደም ሲል ለምሳሌ የገለጽኩልህ የተለያዩ አሁን የ theory መጽሐፍት ለምን ትላልቅ ዓለም ላይ የተጨበጨበላቸው እነ Habit ሌሎችም አሉ።
Atomic Habit ምናምን
የሚሰጡ theory ነው፣ ንድፈ ሀሳብ ነው የሚሰጡ። ቁርአን ግን ስትመረምረው ህያው ስለሆነ እሱ ራሱ በቀጥታ ያክምሃል። እንዴት እንደሚያክምህ አታውቀውም። ይሄኛው አልኩ ግዑዝ ነው፣ ግዑዝ ነው እኮ theory ነው የሚሰጠው። አንተ ነህ ከዛ በኋላ ራስህ practice የምታደርገው። ቁርአንን ግን ስትመረምረው ግን አላህ ከወፈቀ ህያው ስለሆነ ህይወት ያለው ነገር ስለሆነ ቀጥታ አንተ ላይ ተጽዕኖ ይፈጥራል ማለት ነው። ያክምሃል ውስጥ ገብቶ። እንደዚህ አይነት ተአምር አለው ቁርአን። በጣም የሚደንቅ ነገር እኮ ነው ወላሂ ልዓዚም። ይሄን እኛ አላየነው ሊሆን ይችላል፣ አልመረመርነው ሊሆን ይችላል። ግን በዚህ ረገድ ተሞክሮ ያላቸው ሰዎች ሊመሰክሩ ይችላሉ። ኃይል አለው አሁንም ቢሆን ማለት ነው። እና ለዚህ ዘመን አሁን ላለንበት ዘመን ቅድም እንዳልኩ ነው። በቃ አንድ ችግር ነው ያለብን፣ መፍትሄውም አንድ ነው። ችግሩ ከቁርአን መራቃችን ነው፣ ወይም ከቁርአን ጋር እርቅ አለመፈጸማችን ነው። መፍትሄው ደግሞ ወደ ቁርአን መቅረብ ነው።
ከዚሁ ጋር ግን ተያይዞ ቢነሳ ብዬ የማስበው ጉዳይ كتاب الإنسانية كلها ይላሉ ሸኹ። ለሰው ልጆች በአጠቃላይ የመጣ መጽሐፍ ነው ወይም ራእይ ነው፣ መገለጥ ነው ይላሉ። كيف?
ይሄ ደግሞ ሌላው ድንቅ አካሉ ነው። የሚገርም ነገር ለምሳሌ አሁን አላህ ከምሳሌዎች ሁሉ የላቀ ነው። ለምሳሌ አሁን አንድ የፍልስፍና መጽሐፍ አለ እንበል። በቃ የተጨበጨበለት የፍልስፍና መጽሐፍ አለ እንበል። ያ መጽሐፍ የሚስበው በፍልስፍና ዙሪያ ዝንባሌ ያላቸውን ሰዎች ብቻ ነው። ሌላ የፊዚክስ ሰው ቢመጣ ላይጥመው ይችላል። የፊዚክስ ሰው በሚታይ ነገር ብቻ ነው የሚያምነው። ቁርአን የኔ ቢጤው ordinary ሰውም ሆነ በሆነ አይነት profile expert የሆነ ሰው እኩል ማናገር ይችላል።
አጂብ። ለዚህም ለዛም የሚሰጠው ማንነት አለው ነው።
በኢትዮጵያ እልም ያለ ገጠር ውስጥ የሚኖር አንድ አርሶ አደር ወይም አርብቶ አደርም ሆነ በሎስ አንጀለስ ከተማ ወይም የሆነ አይነት የጠፈር ምርምር ተቋም ውስጥ የሚኖር አንድ expert ለሁለቱም እኩል የሚሰጠው ነገር አለው።
አጂብ።
ምን ፈለግ?
كتاب الإنسانية جميعا ማለት ይሄ ነው። ለሰው ልጆች
ለሁሉም በቃ ለሁሉም የ art ዝንባሌ ላለው ሰው፣ ይሄ ለሩሒ ነገሮች ላይ ለሚያዘነብል ሰው፣ የህግ ሰው ብቻ አልሆነ የህግ በቃ ድርቅ ያለ የህግ ሰው፣ የፊቅህ ሰው ልንለው እንችላለን።
ይህ መንፈሳዊ
ለሱም ወይም ደግሞ ሆነ በግብረ ገብ ዙሪያ ለሚያተኩር ሰው፣ አዎ አኽላቅ ላይ ወይም ደግሞ politics ላይ ብቻ ለሚያተኩር ሰው፣ ወይም ደግሞ ከ history ላይ የሆነ ነገር ቁም ነገር ለሚመዝ ሰው፣ ፈላስፋ ለሆነ ሰው፣ የህክምና ባለሙያ ለሆነ ሰው፣ እንደ አንተ ቢጤ እንደኔ ቢጤ በጣም በቃ ተራ ordinary ለሆነም ሰው የሚሰጠው ነገር አለው።
አኽላቅ ላይ፣
እንዴት ተአምር ካልሆነ በስተቀር ማለት ነው።
ምክንያቱም በሰውኛ ቅድም አልኩህ እኮ፣ ምሳሌ አሁን በ self development ዙሪያ ላይ የሚያጠነጥን መጽሐፍ ካየህ በቃ በዛችው ዙሪያ ነው የሚያጠነጥነው። እንደገና ደግሞ እኩልም አይደለም። አንድ የሆነ በጣም expert የሆነ ሰውና ተራ ሰው ሲያነባቸው እኩል አይደለም። ያኛው ሰው በጣም expert የሆነው ሰው silly ሊሆንበት ይችላል። ቁርአን ግን ማንኛውም አይነት የሰው ፍጡር ቢመጣ፣ እንደውም አሁን ነጮች እንዴት ነው ይሄን የመሰለ መጽሐፍ የደብቃችሁብን እያሉ ነው አሉ። እስካሁን በአሁን ጊዜ አሁን ባለንበት ሰዓት ብዙ የምዕራቡ ዓለም ሰዎች እየተነሱ እንደ ፕሮፌሰር ጆናታን አይነቶቹ ማለት ነው፣ እንዴት ነው ይሄን የሚያክል መጽሐፍ እስከዛሬ ደብቃችሁ የኖራችሁት እያሉ ነው። እውነቱን አዎ።
እኛ ማላወቅ ነው ያለንን። ባለፈው ሳምንት እንዳለው እንደ ሙሳ በትሮ ነበር።
ቅድም እንዳልኩ ነው። በቃ በእጅ አለ፣ በእጅ አለ፣ ግን አናቀውም። يا أخي የሀያሉ አላህ ሱብሓነሁ ወተዓላ ንግግር እኮ ነው። አላህ የሚለው ምንድን ነው? በሱረቱ አልሐሽር ላይ ምንድን ነው የሚለው? ከሚል አያ ለው አንዘልና ሃዘ አልቁርአን على جبل لرأيته متصدعا من خشية الله وتلك الأمثال نضربها للناس።
على جبل خاشعا
ይህንን ቁርአን፣ ይህንን ራሱ هذا القرآن هذا ለተራራ ግንዛቤ ኖሮት ልክ እንደኛ ማለት ነው ብንገልጽለት ኖሮ ይፈራርስ ነበር አለ። የዛን ያህል ኃይል ያለው መጽሐፍ ነው። እንደገና ደግሞ ብተነትነው ብዘረዝረው ብዘረዝረው የዓለማት ባህሮች በሙሉ ተሰብስበው ቀለም ቢሆኑና እንዲሁም ደግሞ ጫካው በጠቅላላ ተሰብስበው ብዕር መጻፊያ ቢሆን አያልቅም ተተንትኖ። እንደዛ አይነት ኃይል ያለው መጽሐፍ ነው። አሁንም እደግመዋለሁ፣ እኛ አላወቅነውም ማለት እንደዛ አይነት power የለውም ማለት አይደለም።
ስለዚህ ከቁርአን ጋር ለመኗኗር ካሉት እርምጃዎች መካከል የመጀመሪያው ለሁሉ ዘመን መሆኑን ማወቅ፣ ለሰው ልጆች በአጠቃላይ የመጣ መጽሐፍ መሆኑን መረዳት ካሉት point ኦች መካከል ነው። እስኪ አንድ ሌላኛ ሀሳብ ደግሞ እንጨምር። ምናልባት እያንዳንዱ ሀሳቦች እኮ አንዳንድ መጽሐፍ ይወጣቸዋል፣ አንዳንድ ወጥ ሰፋፊ ፕሮግራም ይወጣቸዋል።
መጽሐፍ ይወጣቸዋል።
ግን አሁን እኛ ለጥቆማ ነው። ሰው የበለጠ መጽሐፉን በየመደብሮቹ አሉ ሊያነባቸው ይችላል። ከዚህ በኋላ በተለያዩ መንገዶች ወደ ቁርአን ሊቀርብ ይችላል። እኛ ጥቆማ ነው። ኪታቡን መሕፉዝ ይለዋል። ጥብቅ የሆነ መጽሐፍ ነው። ከቁርአን ኸሳኢስ መለያ ጉዳዮች መካከል كيف هو?
ይሄ ደግሞ ሌላው ደግሞ የቁርአን አስደናቂ ነገር ነው። ቀደም ሲል የነበሩት መለኮታውያን መጽሐፍት እነ ተውራት፣ እነ ዘቡር፣ ሌሎቹም መለኮታውያን መጽሐፍት መጽሐፉ ለተሰጣቸው ሰዎች እነሱ ነበሩ ጠብቁ የተባሉት፣ አደራ እንዳትበርዙት፣ እንዳትከልሱት። እነሱ ከዘመናት በኋላ ሲበላሽ ሌላ እንደገና ሙሀይምን የሆነ እንደገና ይመጣል፣ ያስተካክለዋል፣ ይሽረዋል ማለት ነው። ይሄኛው ግን ከእንግዲህ ከነብዩ ሰለላሁ ዐለይሂ ወሰለም በኋላ የሚመጣ ነብይ ስለሆነ፣ ከዛ በኋላ የሚመጣ ነብይ ስለሌለ፣ ከዛ በኋላ መገለጽ ስለሌለ በአላህ ጥበቃ ስር ነው ያለው። ቃል ገብቶለታል ማለት ነው። ከመጠበቂያ መንገዶች ውስጥ አንዱ በሰዎች ቀልብ ውስጥ ተጠብቆ መቆየቱ ነው። የ8ና የ9 ዓመት ልጅ አረብኛ ቋንቋ ምንም የማይችል ማለት ነው። ልክ እንደ ካሴት
ሸምድዶት
ሲያነበው ታያለህ። ይሄ ታዲያ ተአምር ካልሆነ ምንድን ነው ልትለኝ ነው? በዋናነት ተጠብቆ የቆየው በዛ መልኩ ነው። ሌሎችም የተለያዩ የመጠበቂያ መንገዶች አሉት። በአላህ ጥበቃ ስር ነው ቅዱስ ቁርአን። ኑ እኮ ነው የሚለው፣ እስቲ አምጡ እንደዚህ አይነት እያለ ነው አላህ። ነው ትቀሰፋለህ አይልም። እስቲ challenge አድርጉት ነው የሚለው። በነገራችን ላይ ቁርአን ለኔ ለራሴ ቁርአን የበለጠ ፍንትው የሚልልኝ challenge በተደረገ ቁጥር ነው፣ በተጠየቀ ቁጥር። አሉ የተለያዩ ወገኖች በቁርአን ላይ ተሽዊሽ ለማድረግ ዓለም ላይ የተለያዩ ስራዎችን የሚሰሩ አሉ። የሆነ አይነት question ባነሱ ቁጥር እንዴ ነው የምትለው። በዚህ ዙሪያ ምላሽ የሰጡም ሰዎች አሉ። አንተም ራስህ ያን ስትመረምር ቁርአን የበለጠ ፍንትው የሚለው challenge በተደረገ ቁጥር ነው። Challenge አድርጉኝ ነው የሚለው ቁርአን።
ታገሉኝ እስኪ ጠይቁት።
እስቲ ነው እስቲ ይሄን የመሰለ إنا أعطيناك الكوثر ን የመሰለ አምጡ እኮ እያለ ነው። አምጡ፣ እናንተ ብቻ አይደላችሁ፣ እናንተም አጋንንትም ጭምር ተሰብስባችሁ እያለ ነው።
ተባብራችሁ ራሱ።
አዎ፣ እንደዛ አይነት ተአምራዊ መጽሐፍ ነው በእጃችን ያለው። በጣም እድለኛ ትውልዶች፣ በጣም ኡመተል ኢስላም የእስልምና አባል በመሆኔ እጅግ በጣም ደስተኛ ነኝ። የዚህ መለኮታዊ ሰነድ ባለቤት ነኝ ማለት ነው። አልሐምዱሊላህ ረቢል ዓለሚን።
ይገርም ነው። እስኪ ሌሎችንም ሀሳቦች እናነሳለን። እንደው ግን ይኖራል ብዬ አስባለሁ። መጽሐፉን ስተረጉመው እስር ቤት ላይ ሆነህ ነው የተረጎምከው። የወጣበትን መንገድ፣ መልሶ ሲታየስ የነበረበትን መንገድ ራሱን የቻለ ውጣ ውረድ አለው። እንደው እስኪ ስተረጉም ገጠመኝ ካለህ ብንሰማው ብዬ አስባለሁ።
ቁርአንን ማፈዝና መልእክቱን መረዳት የሁላችንም ፍላጎት ነው። እርስዎ ከስራ ገበታው ሳይስተጓጎሉ አልያም በቤቶ ሆነው ቁርአንን ከነትርጉሙ ማሐፈዝ ይፈልጋሉ? ዳሩል ኩብራ ኦንላይን የቁርአን ማዕከል በ4 ወር ጊዜ 2 ጁዝ ከግማሽ የቁርአን ክፍልን ከነ መልእክቱ ያሐፍዙ ይሎታል። በሚንበር ቲቪ የማዕል ቁርአን ፕሮግራም አዘጋጅና አቅራቢ በሆነው ቃሪ አብዱራህማን የሚመራው የዳሩል ኩብራ ኦንላይን የቁርአን ማዕከል በ3 ወር ጊዜ ውስጥ ቁርአንን ባሉበት ቦታ እንዲያነቡ በማስቻል ውጤታማ ጊዜን እያሳለፈ ይገኛል። አሁን ደግሞ ከረዥም ጥናትና ዝግጅት በኋላ ቀላልና ምቹ በሆነ መንገድ ቁርአንን ከነ መልእክቱ ማፈዝ የሚቻልበትን እድል አመቻችቶ እየጠበቃችሁ ይገኛል። በዘርፉ ብቁ በሆኑ ኡስታዞች ቁርአንን በቤቶ በኦንላይን በሳምንት 6 ቀን ለ40 ደቂቃ አንድ ኡስታዝ ለአንድ ተማሪ ብቻ ትምህርቱን በ4 ወር ጊዜ 2 ጁዝ ከግማሽ ቁርአንን ከነ መልእክቱ ያፍዙ። ለበለጠ መረጃ በ0953 28 82 34፣ በ0982 57 0254 ላይ ይደውሉ። ዳሩል ኩብራ ኦንላይን የቁርአን ማዕከል።
አዎ፣ እውነቱን ለመናገር የተለየ ገጠመኝ የለኝም። ነገር ግን ተመልካቹም እንዲገነዘብ የምፈልገው ነገር የእስር ቤትን ባህሪ ለመናገር ያህል እስር ቤት ውስጥ እንደዚህ መጽሐፍ መጻፍ አይቻልም። ማለት የእስር ቤቱ መመሪያ አይፈቅድም። ምንድነው የሚያደርጉት? ለምሳሌ ወይ በተኛህበት ወይ የሆነ ሰዓት ላይ ድንገት ይመጡና ፈታሾች መጥተው እንዳለ ምንቅርቅሩን አውጥተው ይፈትሹታል። ከዛ ይወስዱብሃል ማለት ነው። የጻፍከው በሙሉ ይወሰድብሃል። ስታወጣ ደግሞ ከተገኘ ራሱ እንደ ወንጀል ነው የሚቆጠረው። መቼም የተጻፈም ባይሆን ነገር ግን የዛው አካባቢ የማረሚያ ቤቱ ጥበቃ ኃላፊዎች ራሳቸው ወንጀል አድርገውታል ማለት ነው። እና ከተያዘብህ ልዩ ቅጣት አላቸው። 8 ቁጥር ይባላል። 8 ቁጥር ማለት እጅህ እንደዚህ ወደ ኋላ ተጠፍንጎ ይታሰራል። በጣም ሰብአዊነት የራቀው አይነት አስተሳሰር ታሰርና እላይህ ላይ ውሃ ፈሶብህ ከዛ በዱላ ነው ትመታው።
አጂብ።
አዎ፣ 8 ቁጥር ገባ ይባላል። ከዛ የሆነ ጨለማ ክፍል አለ፣ ወስደው ለብቻ ያስሩሃል ማለት ነው። ያን እያሰብክ ነው የምትጽፈው።
ስለዚህ አንዴ ከገባ እዛ የጻፍከው ሁላ ነው የሚጠፋብህ።
እንዴ ያን እያሰብክ ነው የምትጽፈው። እና ለእኔ ራሱ እንደ አንድ ገጠመኝ ነው። ያንን ደብቆ የጻፍከውን ነገር ደብቆ በማስወጣት ማለት ባለቤቴ ነች ልትጠይቀኝ ስትመጣ እነግራታለሁ። ያ ነገር ወጥቷል አለ እላታለሁ።
በኩር ነው።
የሆነ ፔርሙዝ ውስጥ ሊሆን ይችላል፣ የሆነ ነገር ውስጥ ደብቀህ ታወጣዋለህ ማለት ነው። እሷም risk ላይ ነች። ለምን ስትገባም ስትወጣም ትፈተሻለች።
ከተያዘች
Risk ላይ ነች እሷም። እሷም ይሄንኑ ይዛ ትወጣለች። ከዛ የታረመውን መልሳ ይዛ ትመጣለች። ይሄ ራሱ አንድ ራሱን የቻለ አንድ አይነት የሆነ አይነት ተውኔት ነገር ነው ማለት ይቻላል።
ራሱን የቻለ መጠናት ያለበት አንድ theory ነው ራሱ።
በጣም እኔ ይሄን በቃ ልክ እንደዛ አይነት ታሪካዊ ነገር ነው የዚህ መጽሐፍ ትርጉም። ኢንሻአላህ አላህ ሱብሓነሁ እድሜና ጤና ከሰጠን በአላህ ሱብሓነሁ ወተዓላ ቸርነት ሙሉ ደግሞ ተተርጉሞ ለህብረተሰባችን ይቀርባል የሚል ተስፋ አለኝ።
በዚህ መልኩ ነው ያወጣው ማለት ነው። ማሻአላህ። ኢንሻአላህ። እስኪ ወደ ሌላኛው ደግሞ የመጽሐፉ ይዘት እንለፍ። መቃሲዱል ቁርአን አልከሪም አብሮት አለው። ምናልባት ኸሳኢሱ አካባቢ ይህን ያክል ሀሳብ ካነሳን ቁርአን አጠቃላይ ምድራዊ ግቦች አሉት። ቁርአን ትልልቅ ግቦች አሉት። ይህንንም ያነሳሉ። ከቁርአን ጋር ተዓሙል ለማድረግ ለመኗኗር የፈለገ ሰው ሌላው ማወቅ ያለበት የቁርአን መለያ ባህሪ መለያ ማንነት ብቻ ሳይሆን okay ለምንድን የመጣው የሚለው ማወቅ አለበት። ከነዚህ ነገሮች መካከል እንደው እስኪ አንዳንድ ሀሳቦችን እናንሳ። ተቅሪር ከራመት ልኢንሳን ወሕቁቅህ የሚል ሀሳብ አለው። የሰው ልጅ ተፈጥሯዊ የሆነ ክብሩን ማረጋገጥ የሚል ሀሳብ አለው። እስኪ የዚችኛው point እንነሳ። ምክንያቱም አንድ ማህበረሰብ በተለይ ሶሺዮሎጂ አካባቢ ያሉ ሰዎች፣ ለውጥ አካባቢ ያሉ ሰዎች የሀገር እድገት፣ የማህበረሰብ ልህቅና እንዲሁም ኋላ ቀርነት ከሚመዘንባቸው basic tool ኦች መካከል እዛ ማህበረሰብ ውስጥ ሰው ሰው በመሆኑ ያለው value እና ክብር ነው ይላሉ። ይህን ትልቅ ጉዳይ ቁርአን በቃ እኔ የመጣሁት ይህን ነገር ላሰርጽ ነው፣ ይሄን ላረጋግጥ ነው የሚል ሀሳብ አለው። እስኪ ከዚች ሀሳብ እንነሳ።
አዎ፣ አሁን በዓለም ላይ ምን አይነት ነገር አለ? በተለይ ሳይንስ ከተስፋፋበት ዘመን በኋላ ማለት ይቻላል፣ በተለይ ዳርዊን theory የምንለው የነ ዳርዊን ንድፈ ሀሳብ የሚሉት ነገሮች በጣም ተስፋፍተው በትምህርት ዓለም ውስጥም በጣም ከሰረጹ በኋላ ሰው ምንድን ነው ከተባለ፣ በሳይንሱ ሰው ምንድን ነው ከተባለ አምራች ኃይል ነው ነው የሚባለው። እንደገና ደግሞ ከየት ነው የመጣው ከተባለ እንዲሁ ዝም ብሎ ድንገት ነው የተፈጠረው። ወዴት ነው የሚሄደው ከተባለ ደግሞ ወዴትም አይሄድም፣ በሞት አማካኝነት ህልውናው ያከትማል ነው የሚለው። እንዲህ አይነት አስተሳሰብ። ስለዚህ ሰው ቁስ ነው ማለት ነው። ቁስ ግዑዝ አካል ነው። በሳይንስ እንደዛ ነው። ሰው ቁስ ነው።
ልክ እንደ ድንጋዩ እንደ ዛፉ።
ተራራም እንደ ማንኛውም ቁስ ቁስ ነው። በቃ በጊዜ ሂደት ሰልጥኖ ሰልጥኖ የንቃት ደረጃ ላይ የደረሰ ማህበራዊ እንስሳ ነው ተብሎ ነው አይደል የሚታመነው በሳይንስ። ቁርአን ግን እንደዛ አይደለም። የቁርአን ምልከታ ግን ይሄ አይደለም። የቁርአን ምልከታ ምንድን ነው? ሰው ልዩ ፍጡር ነው። አላህ ስብሓነሁ ወተዓላ ነጥሎ ለራሱ ያበጀው፣ ያስተካከለው፣ ቀጥ ያደረገው ልዩ ፍጡር ነው። የታላቁ ቁርአንም ማጠንጠኛ ርዕሰ ጉዳይ ሰው ራሱ ነው። ምክንያቱም ምንድን ነው፣ ይሄ universe እኮ ከምንገምተው በላይ እጅግ ግዙፍና ሰፊ ነው። እንደውም ምንድን ነው የሚሉት ነገር አላቸው የፊዚክስ ሳይንቲስቶች ባልሳሳት፣ ይሄ universe ይላሉ፣ universe ኡ ብቻ ማለት ነው። ከ universe ኡ ጫፍ፣ ያው ንድፈ ሀሳብ ነው ግን ግዝፈቱን ለመናገር ነው። ከ universe ኡ ጫፍ ተነስተ እዛኛው የ universe ኡ የመጨረሻው ጫፍ እንዲህ ለማለፍ ይላሉ 92 ቢሊዮን የብርሃን ዓመት ይፈጃል ይላሉ።
لا حول ولا قوة إلا بالله።
አንዱ universe እኮ ነው። የ universe መዓት ነው ያለው አይደለም? አንድ universe የሚባለው ይሄ ፍጥረተ ዓለም የምንለው ነው። ከዚህኛው ጫፍ እዛኛው ጫፍ ድረስ ለመድረስ 92 ቢሊዮን የብርሃን ዓመት ይፈጃል። መዓት ማናቃቸው የፍጥረታት መዓት አሉ። የመላእክት ዓለም አለ፣ የከዋክብት ዓለም አለ፣ የእንስሳት ዓለም አለ። በውቅያኖስ ውስጥ ያለው ፍጥረት ብዛት መዓት ነው። ከዛ ሁሉ መሀል ነጥሎ አላህ ስብሐነ ወተዓላ ሰውን ነው የመረጠው። ሁሉም እኮ የእሱ ፍጥረታት ናቸው። የዚህን ያህል የተመረጠ ነው ሰው። አላህ ስብሐነሁ ወተዓላ የሚያናግረው እሱን ነው። እነዚህን ሁሉ ያጠፋና አላህ ስብሐነሁ ወተዓላ ከሰው ጋር ነው የሚገናኘው መጨረሻ ላይ።
ወኩልሁም አቲህ የውመል ቂያመቲ ፈርዳ።
አዎ።
በቃ ብቻህን ማን ስለሆንክ ነው። እኔ ራሱ በጣም የሚገርመኝ ምን ያክል value ቢኖረው ነው።
የቁርአን ዋናው ዓላማ ولقد كرمنا بني آدم የሚለውን ለማስረገጥ ነው። የሰው ልጅ ክቡር የሆነ ፍጡር ነው፣ ከመላእክትም ይልቃል ማለት ነው። ስለዚህ የሰው ልጅ ግዑዝ አይደለም፣ ግዑዝ አካል አይደለም። ሳይንስ ነው ያሰረጸብን ይህንን ነገር ማለት ነው። ሰው ማለት እንደ ማንኛውም ከውሻ አይለይም፣ በቃ ከውሻም አይለይም፣ ከዛፍም አይለይም፣ ከትላትሎችም አይለይም ማለት ነው። ይሄን ነው የሚለው ሳይንሱ፣ የሚለው ይሄን እኮ ነው። እንደዛ ግን አይደለም አላህ ስብሐነሁ ወተዓላ እያለ ያለው ሰው የተከበረ ፍጡር ነው። አላህ ስብሐነሁ ወተዓላ አንተን ፈልጎ ነው የፈጠረ። ምንም ከሌለህበት ፈልጎ by design ማለት ነው፣ እርሱን እንድታውቀው። ይህ እኮ ትልቅ ትልቅ መከበር እኮ ነው። ሱብሃነላህ። Nothing ከነበርክበት ቦታ፣ እኔ አሁን 46 ዓመቴ ነው ብያለሁ። የዛሬ 47 እና 48 ዓመት I have been nothing፣ ምንም ነበርኩኝ፣ ምንም። አላህ ስብሐነሁ ወተዓላ ፈልጎ ነው እኔ አቡበከር ያደረገኝ፣ አቡበከር አድርጎ እሱን እንዳቀው ያደረገኝ ማለት ነው። የዚህን ያክል ነው ያከበረኝ አላህ ስብሐነሁ ወተዓላ። ሰው ልጅ የዚህን ያህል ክቡር ነው። ይህ ኃያሉ ቃል የአላህ ስብሐነሁ ወተዓላ ንግግር፣ የዚህ ንግግር ተደራሲያንም እኛ ሰዎች ነን።
እኛ ሰዎች
Audience ኡ ማለት ነው። የቁርአን audience ሰው ነው።
አላህ ሱብሓን
ሱብሓነከ ረቢ። ይሄ በጣም ከባድ ነገር እኮ ነው አኻን አልፋዲል። ምክንያቱም አላህ ገለጸው፣ ተራራውን አለ እኮ ልክ እንደናንተ conscious ሰተነው ግንዛቤ ሰተነው ብንነግረው ኖሮ አለ እኔን ከመፍራቱ የተነሳ ይርድና ይፈራርስ ነበር አለ። የሰው ልጅ ምን ያህል ሀያል ነው ማለት ነው። ቅዱስ ቁርአን ሲያናግረው የማይሞቀው የማይበርደው።
አጂብ ወላሂ አጂብ፣ የሚገርም ነው። ሌላ ሀሳብ እናንሳ እዚሁ ጋር። ቁርአን እንደው ዘንግተነዋል መላቸውን point ኦች ነው ማነሳው። መቼም መጽሐፉን እንደው በአንድና በሁለት ፕሮግራም ዳሰ መጥቶ እንዳልሆነ ቅደም ስናነሳሰው ነበር። ቢና አልኡመ ሸሂዳ አለ ልበሸሪያ የሚለው ሀሳብ አለው። ሰው ልጆች በአጠቃላይ መስካሪ የሆነን society መፍጠር ነው። ሰው ስንል ሚን አቢና አደም መጨረሻ እስከሚሞተው ግለሰብ ድረስ፣ ቅያማ ከሚቆምበት ግለሰብ ድረስ ይሄ ሁላ ማህበረሰብ ላይ መስካሪ የሆነ society ን መፍጠር ነው የቁርአን መቅሰዶች ጋያ ግቦች መካከል። ይህን ጉዳይ እንዴት ታየዋለህ? ነንስ ወይስ ቅድም እንዳልከው እንደ ሙሳ ብትር ሆኖብናል?
ሆኖብናል። ምክንያቱም ምንድን ነው ይሄ ኡመተል ኢስላም የዚህ የሰው ልጆች በአጠቃላይ መምህር እንዲሆን ነው የተመረጠው፣ ወይም አርአያ ሰብ ወይም በነ አልኢማም ሐሰን አልበና አነጋገር አሳቲዘቱል ዓለም፣ የዓለም elite እንዲሆን ነው የተመረጠው። ይሄ መለኮታዊ መጽሐፍ ስለተሰጠው ማለት ነው። ገብቶሃል? ዓለማችን ላይ እኮ ስንት ቢሊዮን ሰው ነው ያለው?
ወደ 9 ቢሊዮን ነው ይላሉ አሁን
ይባላል። አሁን ላንተ ተመርጠህ ይሄ በጣም የሚደንቅ የሆነ መለኮታዊ መጽሐፍ ተሰጥቶሃል። የተሰጠህ ደግሞ ለምንድን ነው? ብርሃን ሆነህ አርአያ ሰብ ሆነህ ለዓለም ህዝብ አስተማሪ እንድትሆን ነው። የኡመተል ኢስላም አንዱ ዓላማ አንዱ ሚዛው ይሄ ነው። ወከዛሊከ ጀዐልናኩም ኡመተን ወሰጠን የተባለበት ሊተኩኑ ሹሃዳ ዐለ ናስ፣ ለሰዎች መስካሪ እንድትሆኑ ማለት የተባለው ምንድነው?
ሊተኩኑ ሹሃዳ
መምህር እንድትሆኑ ማለት ነው። በቃ ወይም ደግሞ ልዕለ ኃያል እንድትሆኑ፣ pillar እንድትሆኑ ነው የአላህ ዓላማው። ይሄን ነገር እኛ አድርገነዋል ወይም አላደረግነውም ማለት የቁርአን ዓላማ አይደለም ማለት ነው። እኛ ዘንግተነዋል ሌላ ጉዳይ ነው። ከኛ በስተፊት የነበሩት ህዝቦች አድርገውታል ይሄንን። ከዚህ በኋላ የሚመጡት ህዝቦች ደግሞ ሊያደርጉት ይችላሉ። እኛ የኔና ያንተ ትውልድ አላደረገውም ማለት ቁርአን እንደዛ አይነት ሚና የለውም ማለት አይደለም። የኛ ነው ችግሩ። ቅድም እኮ እንዳልኩ ነው። እኔ እንግዲህ እንደዛ ነው፣ በየቂን ነው የምናገረው። በቅጡ አልመረመርነውም ይሄንን መጽሐፍ ነው ምለው፣ በቅጡ አላስተዋልነውም ነው ምለው። ብናስተውለው ኖሮማ ለዓለም ህዝብ እዚህ አሁን ድንግዝግዝ ጨለማ ውስጥ ላለው የዓለም ህዝብ ትልቅ መድኃኒት ይዘን መምጣት እንችል ነበር፣ በቻልን ነበር። ያንን ግን እያደረግነው አይደለም። አሁን እንዳለመታደል ነው በሚታየው ሁኔታ። ምናልባት የኛ ቀጣይ ትውልድ ወይም የኛ ልጆች ይህንን ሊያደርጉት ይችላሉ። ምክንያቱም ለምን መሰለህ፣ አሁን ዓለም በፊት ምንድን ነበር የሚባለው? ዓለም አንድ ወደ ትልቅ መንደርነት ተቀይሯል ይባል ነበር። ያ ነገር አሁን አርጅቷል። ዓለም ወደ አንድ ሞባይልነት ተቀይሯል። አሁን በተለይ አሁን ቀጣዩ የሚመጣው ጊዜ የ artificial intelligence ጊዜ ስለሆነ በዚህ ሞባይል ተአምር መስራት የምትችልበት ዘመን ላይ ነው ያለነው። ስለዚህ ምናልባት የኛ ልጆች አሁን እየተተኩ ያሉት ልጆች በዚህ በኩል ዓለም ላይ ይህንን ብርሃን ለማሰራጨት ትልቅ እድል ተፈጥሮላቸዋል ማለት ነው። እንደዛ ሊሆን ይችላል ብዬ ነው የምገምተው። ምክንያቱም እኮ ቅድም ብያለሁ በደንብ ያልደረሳቸው ሰዎች አሉ። አሁን ለምሳሌ አሁን እንበልና ሂንዱ የሚባል ህብረተሰብ አለ ሃይማኖት፣ ወይም ቡድሃ የሚባል ህብረተሰብ አለ። እንዲሁ እንሰማዋለን እንጂ detail ስለ መጽሐፍ የምናውቀው ነገር የለም አለ። ስለ እስልምናም እንደዛ የማያውቅ በጣም ብዙ የህብረተሰብ ክፍል አለ።
ትክክል።
There is a religion፣ የሆነ አይነት መለኮታዊ መጽሐፍት አላቸው። በዛ በድንግዝግዙ ማለት ነው። እኛም ሳናቀው ለሌላውም ሳናሳውቀው በጨለማና በድንግዝግዝ ውስጥ ነው እየኖርን ያለ ነው። ምናልባት የሚመጣው generation ይሄን ሊያሳውቅ ይችል ይሆናል። ትልቅ ትልቅ miracle በእጃችን ይዘን እንዳለን እኛም አላወቅነው፣ ለሌላውም አላሳወቅንም። ሳናውቀው እንዴት ነው የምናሳውቀው? ሌሎች ግን አላህ ወፍቋቸው የደረሱበት ሰዎች ግን እንዴት ነው እስካሁን ድረስ? እንደውም እዚህ መጽሐፍ ላይ አንዲት ሴት ተጠቅሳለች። በጣም ተመራማሪ ሴትዮ ነች። ምንድን ነው ያለችው? እንዴ ቁርአንን መርምራው ማለት ነው በራሷ፣ እንግሊዛዊት ነች መሰለኝ፣ አለ እዚህ መጽሐፉ ላይ የምትለው ምንድን ነው? በራሷ መንገድ ቁርአንን መረመረች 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 እና የሚገርም አባባል ተጠቀመች መጨረሻ ላይ summary ስታደርግ፣ እንዴ ይሄ ቁርአን የሚባለው ነገር የመሐመድ ንግግር ነው የምትሉ ከሆነ አለች፣ ሙሐመድ ራሱ አምላክ ነው ማለት ነው አለች። ይሄ ንግግር የመሐመድ ነው ካላችሁ መሐመድ አምላክ ነው ማለት ነው። እንዲህ አይነት ሰው እየተፈጠረ ነው። ገብቶሃል?
በጣም ከመደነቋ የተነሳ።
አዎ፣ የት ደበቃችሁት እኮ እያሉ ነው። ስለ እንዴት ነው ይሄ Middle East የሚባለው ዓለም ይሄን የሚያክል ነገር ግዙፍ ነገር ይዞ የት ነው የተደበቀው እያሉ ነው እኮ።
ወላሂ የሚገርም ማለት ነው። እኔ እንደው በጣም ካስገረመኝ ነገር ከዚህ ጋር በተያያዘ ሱረቱል በቀራ ላይ ማለት የተለመደ ተፍሲር አለ። ሱረቱል በቀራ መነሻዋን አይታት ከሆነ ሶስት የሰው አይነቶችን ያነሳል። ካፊሮችን፣ ሙእሚኖችንና ሙናፊቆችን። በቅርብ አንድ ያየሁት መልከታ እዛ ጋር የሚያነሳው አንድ የካፊር አይነቶችን ነው እንጂ ጁምላ ኩፍርን አይደለም። እነሱም ምን አይነት ናቸው? ሰዋኡን ዐለይሂም አአንዘርተሁም አም ለም ቱንዚርሁም ላ ዩእሚኑን። አውቆ ገብቶት ተረድቶ በሌላ የቁርአን አንቀጽ ወጀሐዱ ቢሃ ወስተይቀነትሃ አንፉሱሁም ዙልመን ወዑሉዋ፣ ልቡ ኮርቶና ጠግቦ እምቢ ያለው የካፊር አይነት ነው። ከዚህ ውጭ ያሉ ምናልባት እኛ እነሱ ጋር ይህን ብርሃን ለማድረስ ጥረት ማናደርግላቸው ልክ ቅድም እንዳልካቸው አይነት ሰዎች አሉ። ለምሳሌ ልና ስለ እስልምና ምንም ያልሰሙ ሰዎች አሉ። ምንም ኢስላም የምትሏን word በትክክል ያልሰሙ ሰዎች አሉ ዓለም ላይ። ከዛ አለፍ ስትል ስለ ኢስላም ልክ እኛ ስለ ቡዲዝም እና ሂንዱይዝም እንደምንሰማው በቃ ሲባል የምንሰማው አለ አይደለ? እንደዚህ አይነት ማአት ማህበረሰብ አለ። ምክንያቱም ሰሞኑን እያየው ነበር social media ላይ ቻይና ሄዶ አንድ እንደ ጥቁር አፍሪካዊ ነውና በጣም ገርሟቸው ነው የሚያዩት። አይቶ አያውቁም ጥቁር ሰው ማለት እንዴት በቃ ሊነኩት ይሄዳዳቸዋል ምናምን በቃ ተገርሞ ተሰብስቦ ነው የሚያዩት ምናምን። ልክ እንደዚሁ ኢስላም በሩቁ እንጂ ሰምተውት የማያውቁ ሰዎች አሉ። ወደ ኢስላምን ደግሞ በመጥፎ መልኩ ብቻ እየተሰበኩ ያደጉ ሰዎች አሉ። ከዛ ባለፈ ኢስላምን ደግሞ እያነበቡ ለመረዳት ጥረት እያደረጉ ያሉ ሰዎች አሉ። እነዚህን ሁላ ምንድን ነው የምንላቸው ነው አላህ ሲጠይቀን ሊተኩኑ ሹሃዳአ ዐለ ናስ ብሎን አድረሰህ ነው ሸሂድ የምትሆን። እኔ አድርሽ ለመልእክተኛው ሰለላሁ ዐለይሂ ወሰለም እኮ አላህ ሀል በለግት አይደል ያሉት መጨረሻ ላይ ሰውን ሁላ ሰብስበው አድርሻለሁ ወይ ሲሉ አዎ አሉ። ነዓም በለግት አላሁመ እሽሀድ አሉ። ይህ ነው አድረሰናል ወይ በትክክል ሹሃዳ ዐለ ናስ። እኛ ካፊር፣ ሙጅሪም፣ ሙሽሪክ፣ ሙብተዲዕ ምናምን ማለቱ ላይ ተክነንበታል። ቁርአኑ እንኳን ሰዋኡን ዐለይሂም አንዘርተሁም ብሎ ቁርአን ላይ በአጠቃላይ የሚጠቅሳቸው የካፊር አይነቶች የዚህ ጎራ ናቸው የሚል ምልከታ
ልክ ነው። በዚህ ነገር ዑለማዎች የራሳቸውን ትንታኔ ሊሰጡበት ይችላሉ። ነገር ግን ካፊር ማለት በመሰረቱ እውነትን የደበቀ ማለት ነው። በመሰረቱ በአማርኛ ስገልጸው ከሃዲ ካልክ የሆነ የካደው ነገር አለ።
የካደው ነገር ገብቶት
መጀመሪያ አውቆ የካደው ነገር አለ። ማአት አሉ እንደዚህ አይነት። አብዛኛው ሰው ግን አብዛኛው የሰው ልጅ ግን ከሙስሊም ውጭ ያለው አብዛኛው የሰው ልጅ ግን ገይሩል ሙስሊም ነው። ገይሩ ሙስሊም ነው።
ሙስሊም ያልሆነ እንጂ ከሃዲ አይደለም።
አያውቀውማ፣ ምን አወቀው?
አያውቀውም፣
እኛ ራሳችን ነው እኮ መልእኮ እኛው ራሳችን የዚህ የመለኮታዊ ሰነድ ባለቤቶች በቅጡ አላወቅነውም። እደግመዋለሁ፣ በቅጡ አላወቅነውም። ከዛ በኋላ በቅጡ ካወቅነው በኋላ ነው ለሌላ ልናሳውቅ እንችላለን። መጀመሪያ ይሄንን ጉድ በእጃችን የተሸከምነውን ጉድ የሙሳ በትር መቼ አወቅነው? እኔ አሁን ነው እንደዛ discover እያደረኩ የመጣሁት እውነቱን ለመናገር አላወቅነውም። እስቲ እናስተውል። ይሄን መድረክ የምንመለከት አሁን ተመልካቾች፣ ውድ ተመልካቾች፣ እስቲ ከዛሬ ሌሊት ጀምሮ ቁርአንን በቅጡ ወደ ማስተዋል እንሂድ። የት ነበርኩ ነው የምንለው። የት ነበርኩ ነው የምንለው። በቃ የሞትና የህይወት ያህል ነው ልዩነቱ። يخرجهم من الظلمات إلى النور። የቁርአን ይሄ ነው እኮ። ሌላ ቦታ ላይ ምን ይላል? ستكمل الآية ምን ይላል? أومن كان ميتا فأحييناه وجعلنا له نورا يمشي به الناس كمن مثله في الظلمات ليس بخارج።
ليس بخارج منها።
ቁርአን ማለት እኮ ነው። ቁርአን ምንድነው የሚያደርግህ መሰለህ? በደንብ በቅጡ ወደ መገንዘብ ስትሄድ ሙት ከነበርክበት ቦታ ምንጭቅ አድርጎ ያወጣና ሕያው ያደርግሃል። የሆነ የሚከት የብርሃን ውቅያኖስ አለ። እዛ አይነት ደረጃ ላይ ደርሰናል ወይ ነው የቁርአን ስራ። በቃ ይሄ ነው ብርሃን መስጠት። እዛ ደረጃ ላይ ደርሰናል ወይ ወገኖች?
ጨለሞብናል እኛ ለራሳችን።
አልደረስንም። እንዴት ነው አንድ ሰው እኮ በጣም ጥቅጥቅ ያለ ጨለማ ውስጥ ካለ ከመጀመሪያው ጀምሮ ብርሃን ምን እንደሆነ አያውቅም ማለት ነው። ስለዚህ ከዚህ يخرجهم من الظلمات إلى النور ወደ ተባለው ልንወጣ የምንችለው ቁርአንን በቅጡ ለማስተዋል ራሳችንን ማዘጋጀት ስንችል ነው።
ባረከላሁ ፊክ ጀዛከላሁ ኸይረን። እንግዲህ በጣም ብዙ ሀሳቦች ነበሩ። ምናልባት እንደው ፕሮግራማችን ለጥቆማ ነው እንዳልነው እንጂ እያንዳንዱን ሀሳቦች ለመተንተን ስላልሆነ ነው። የበለጠ ደግሞ እነዚህን ሀሳቦች አቡኪ በአማርኛ አስተካክሎ ሰድሮ አዘጋጅቶልናል። የተለያዩ እስላማዊ መደብሮች ላይ አልአቅሳ፣ የተለያዩ እስላማዊ መደብሮች ላይ እነዚህ መጽሐፍቶች ማግኘት ትችላላችሁ። በዋናነት ደግሞ አተውባ እስላማዊ መደብር አንዋር መስጂድ ጎን ያለው መውጫው ላይ ከልብስ ቤቶቹ ከምንጣፍ ቤቶቹ ጎን ያለው ማለት ነው። እዛ ልታገኙ ትችላላችሁ። ይህ መጽሐፍ እኛ እንደ ታላላቅ እንደ ወላጅ መጀመሪያ ለኛ ከዚያ በኋላ ለልጆቻችን ስንቅ መሆን ያለበት ስለ ቁርአን መነበብ ያለበት እንደው እኔ እንደ ውሰዱት ብዬ እንደ ዋጅብ ማደርገው እንደ አደራም ምለው መጽሐፍ ነው። እንደው ነካካ ነው፣ ብዙ አላብራራ ነው። የበለጠ ግን እናንተ በደንብ ልታነቡት በደንብ ልትገነዘቡትና ከቁርአን እንድትቀርቡበት ትችላላችሁ። እንደው አውኪ የመጨረሻ የምታስተላልፈው የምትለው ሀሳብ ካለ እድል ልስጥህ።
ከቁርአን ኸሳኢሶች ወይም ቁርአን ማስፈጸም ከሚፈልጋቸው አላማዎች አንዱ ተዝኪየተ ነፍስ ነው ይላል እዛ መጽሐፍ ላይ፣ ወይም የሰውን ነፍስ እና መንፈስ ማጽዳትና ማንጻት። ይሄ በጣም በጣም critical point ነው። ከቁርአን አላማዎች ውስጥ አንዱ እሱ ነው። ምክንያቱም ለምን መሰለህ፣ አሁን ዓለም ላይ የተዘነጋው ነገር ቢኖር የሰው ነፍስን አስመልክቶ ሰው በሶስት ነገሮች ውቅር የተፈጠረ ፍጡር ነው። ስጋ አለ፣ ጀሰድ የምንለው ወይም በደን የምንለው ስጋ አለ። ከዛ አእምሮ አለ፣ ከዛ ሩህ አለ ወይም ነፍስ አለ። ቁርአን በተለያየ ነገር ይገልጸዋል። ቀልብም ይለዋል። በእንግሊዝኛው spirit እና soul የሚባለው ክፍል ነው። አብዛኛው የሰውን essence የሰውን ማንነት ሀልዎት የሚወስነው ይሄ ሩህ የሚባለው ክፍል ነው። ከቁርአን ዓላማዎች ውስጥ አንዱ ይሄንን ሩህ የሚባለውን አካል ማጽዳት ነው። እጠቅሰዋለሁ። ምን ይላል በሱረቱ አልበቀራ 129ኛው ላይ ባዕድ አዑዙ ቢላሂ ሚነ ሸይጣን ረጂም፣ ታግዘኛለህ ተጅዊዱን። ረበና ወብዓት ፊህም ረሱላን ሚንሁም የትሉ ዐለይሂም አያቲከ ወዩዓልሙሁሙል ኪታበ ወልሕክመተ ወዩዘኪህም ኢነከ አንተል ዐዚዙል ሐኪም ይላል። ይሄ የሰይድና ኢብራሂምና የእስማኤል ዱዓዎች ናቸው። ከነሱ ውስጥ ነቢን አውጣላቸው ብዙ ዓላማዎች አሉት። አንደኛው ዓላማ ምንድነው? ወዩዘኪህም የሚያነጻቸው ማለት ነው። የሚያጸዳቸው፣ ነፍሳቸውን የሚያጸዳ ማለት ነው። ሌላም ላይ አላህ Subhanahu Wa Ta'ala አሊ ዕምራን ላይ ይገልጻል። ለቀድ መነ አላሁ ዐለል ሙእሚኒነ ኢዝ በዐሰ ፊህም ረሱላን ሚን አንፉሲሂም የትሉ ዐለይሂም አያቲሂ ወዩዘኪህም፣ የሚያጸዳቸው ማለት ነው። የሰው ልጅ success ሊሆን የሚችለው ነፍሱን ሲያጸዳ ብቻ ነው። አላህ Subhanahu Wa Ta'ala ምንድነው ያለው? ሱረቱ ሸምስ ላይ በብዙ ነገር ከማለ በኋላ ስለ ነፍስ ሲናገር ምን አለ? ቀድ አፍላሃ መን ዘካሃ። አለቀ። የ successful ቁልፍ ያለው ነፍስን ማጽዳት ላይ ነው፣ ሩህን ማጽዳት ላይ ማለት ነው። የራሳቸውን የቻሉ ቴክኒኮች አሉ፣ ግን በጣም የተዘነጋ ነገር ስለሆነ ነው። አሁን እኛ ዋና ትኩረት ያደረግነው ጀሰዳችን ላይ ነው። ቢዝነስ ላይ፣ ኢኮኖሚ ላይ፣ ስፖርት ላይ፣ diet ላይ አስፈላጊ ነው እኮ። ከዚህ ከፍ ካለ ደግሞ ጎበዝ የሆነ ሰው ደግሞ አእምሮ ላይ፣ ንባብ ላይ፣ ምርምር ላይ፣ ዲግሪ መጨመር ላይ፣ master ማድረግ ላይ፣ ይሄ የአእምሮ ምግብ ነው። አንድ የተዘነጋ ግን ዋና ነገር አለ፣ soul spirit የምንለው ዋናው፣ እንደውም የእኛነታችንን 75% የሚሸፍነው ነገር ነው፣ essence ነው ማለት ነው። እዛ ላይ ትኩረት አላደረግንም። ከቁርአን ዋና ዋና ማስፈጸም ከሚፈልጋቸው ዓላማዎች ውስጥ አንዱ ይሄኛውን የ soul ዓለም ማጽዳት ነው።
ስለዚህ
ገብቶናል። አሁን ለምሳሌ አሁን እኛ ሰውነታችንን ለምሳሌ በስፖርት ወይም በ diet ልናዳብረው እንችላለን አይደል? ምንድነው at the end of the day የሚሆነው? ጤናማ ሰውነት፣ ከስብ የጸዳ six pack ያለው ምናምን ይባላል፣ ወይም athlete shape። At the end of the day እንደዛ አይነት ነገር ይሆናል። አእምሮአችንን በጣም ካበለጸግነው ደግሞ የ IQ መለኪያዎች አሉ አይደለም? አእምሮ የሚለካበት እዛ ደረጃ ላይ እናደርሰዋለን። ሩሓችንስ spirit ኣችንስ ምን እያደረግነው ነው? ጨለማ ውስጥ ነው ያለው። ሩሑ ጨለማ ውስጥ ያለ ሰው፣ ነፍሱ ድንግዝግዝ ውስጥ ያለ ሰው ደግሞ በህይወት የለም። አራት ነጥብ። ቆሞ ስለሄደ አይደለም፣ እየተመገበ ስለሆነ አይደለም፣ ኦክሲጅን እያስገባ ካርቦሃይድሬት ካርቦን ዳይኦክሳይድ እያስወጣ ስለሆነ አይደለም በህይወት አለ የሚባለው። ይሄ ሩህ ምግብ አግኝቶ መጽዳትና መንጻት አለበት። ይሄ በጣም ትኩረት የተነፈገ ክፍል ነው። ይሄ ነገሩ ያልጸዳ ሰው፣ ይሄ ነገሩ ያልነጻ ሰው ግን በምንም ተአምር ከሞተ ሰው ተለይቶ አይታይም።
ስኬታማም ሊሆን አይችልም።
የስኬት ቁልፉ PIN code ኡ ያለው ይሄንን ነፍስ ማጽዳት ላይ ነው። ቀድ አፍላሃ መን ዘካሃ በሚለው ልንደመድመው እንችላለን።
ባረከላሁ ፊክ፣ ጀዛከላሁ ኸይረን አውኪ።
እኔም ቅድም እንዳልኩት እደግመዋለሁ፣ እዚህ ፕሮግራም ላይ መገኘቴ እጅግ እጅግ በጣም ከፍተኛ ክብር ይሰማኛል። ምክንያቱም ስለ ታላቁ ቁርአን የምናወራበት መድረክ ስለሆነ አላህን በጣም አድርጌ አመሰግናለሁ። እናንተንም በዚህ መድረክ ላይ ስለጋበዛችሁኝ መላው የስቱዲዮ ባለሙያዎች እንዲሁም crew ዎች ከዚህ ከካሜራ በስተጀርባ ያሉት ወንድሞችም በጣም አድርጌ አመሰግናለሁ።
بارك الله فيك። እኛም እንግዲህ ጥሪያችን አክብረህ ካለህ ውድ ጊዜና ትንሽ ሰዓት መቼም ትልቁን ቁርአን ለመከደም እኛ ጋር ስለተገኘ እጅግ አድርገን ነው የምናመሰግነው። بارك الله فيك፣ حياك الله وبياك።